ያክል በሽታ ይዟታል። እግዚአብሔርን አሞራው ንቀተዋት፣ ንቀተዋት።
አንድ ጉራ ጉድጓድ የገባ እንዴት ታፈቅረኛለች? ምን
እቺ ስንት ዓመት ሙሉ ስትፈነግር የነበረ ሴትዮ ስማ፣ አሁን
ዜድ ሆና ነው የገባችው።
እኔ የምነግርህን ስማኝ አሞራው። ይኸውልህ አንተ የስንት የኔ እንኳን ታናሽ ነህ፣ እንኳን የእሷ ተውና የኔ ታናሽ ነህ። አንተም ዴዚም የኔ ታናሾች ናችሁ። እሷ ደግሞ የሁላችንም ታላቅ ናት። ትልቅ ሴትዮ ናት። ትልቅ ሴትዮ 14 ዓመት ማለት እኔ ገና ስኳር ግዢ ስኳር ባለ ሱቅ በወረቀት ስኳር እንዳሰጣትኝ ስኳሩን ከፍታ ትበለዋለች ተብሎ ነው። ያኔ ህፃን ነበርኩ። እሷ እንግዲህ ይህን ስንት ዓመት ነው የምነግርህ። እኔ ገና ጩጬ ነበርኩ እናቴ ላይ ታዝዬ። አንተ አልተፈጠርክም። ምድር ላይ ራሱ ማዘርክ አልፈጠረችም። ገና ናት ማዘርክ። እሷ ስትፈጠር ትልቅ ሰው ናት። በእሷ ዘመን ድንጋይና ድንጋይ የተፋጨ እሳት የሚወጣበት ዘመን፣ ቀስተ ደመና ጥቁርና ነጭ ባለበት ዘመን የተፈጠረ ሴትዮ ናት። እግዚአብሔርን ነው የምልህ። አንተ enjoy አድርገው። ነገም ተለያይም አብርሃትም ከዴዚ ጋር ሙን ነገ ዴዚ ከእናቷ ጋርም ትታረቅ ትጣላም፣ ይሄ እናንተ የራሳችሁ personal ይሄ ራስ የሆነ ነገር ስለሆነ enjoy አድርገው እንደፈለግ ፈታ በል። የዴዚ ደግሞ ደጋፊዎች ጠንክራችሁ እችን አሮጊት እችን አንድ ፍሬ ልጅ አማርኛ በደንብ አትችል አንቋቁታ እንትን ልትላት ነው። ገብቷችኋል? ወደ ስድብ ዓለም ለመክተት ልጅቷን መጥፎ ለማናገር ነው። የዴዚ ደጋፊዎች በደንብ አሁን የኔን አይታችኋል። የኔ ልጆች እንዴት እንዳጣመሟትኝ አይታችኋል። ይሄ ምንም የሚዋሽ የለም። በቀኑ በየቀኑ እየመጣች እግዚአብሔር ናሞራ በጎች በጎች አጣሟታል። የዴዚ ደጋፊዎች ደግሞ አላስቀምጥ አላስቆም ብሏትኝ አላስቀምጥ ዝም ብላችሁ ዴዚን እንወዳለን ብላችሁ መለጠፍ አይደለም። ዴዚን ስትወዳት እቺ ልጅ እኔ አሁን አማርኛ እችላለሁ በደንብ አስረግጬ ፊንገርን መናገር እችላለሁ። ማንም ሰው አያስፈልገኝም። ማንም ሰው ግን ደግሞ ወዳጆቼ ደግሞ እንዲህ ፊቷን አጣመዋታል አጣመዋታል። ስለዛ ዴዚ ደጋፊዎች ዝም ብላችሁ ዴዚ የኔ ፍቅር እያላችሁ መፖሰት አይደለም። እንደዚህ አይነት አሮጊት ቋቋቲያን የልጅን ወዝ ልትመጥ የመጣች በላተኛ ቡዳ ከማጀራቷን ይዛችሁ አንቋቋት ነው የምላችሁ። ማርያምን አታስቀምጥ፣ አላስቀምጥ በሏት። አላስቀምጥ አላስቀምጥ እብድቱ ያኔ ታቆማለች። አያችሁ እኔም ጋር ንቃት አለው ማለት ጀመረች። አቅቷት ማለት ነው። እውነት ዴዚን መልስ እንዳትሰጭ በላት። አንተ ራሱ አሞራ ባትመልስላት ጥሩ ነው። ንቅ ሀክ ብለህ ትፍት አድርግባት። እሷ ይኸውልህ አንተ ዩቲዩብ አትሰራም። እናንተ አሁን እኔ አሁን ሰኞ ልጀምር ነው ዩቲዩብ። አፏን ከከፈተች እቺን 2 ቀን ምናምን አያታለሁ። እቀጥላለሁ ካለች እንቃታለሁ ብላ በዛው ንቃ ጸጥ ካላለች እቀጥላለሁ ካለች አሞራው እግዚአብሔርን ነው የምልክ። ሰኞ ዕለት ዩቲዩቤን እየጀመርኩ እየሸቀልኩኝ ቀጠቅጣታለሁ። እናንተ ግን ቲክቶክ ላይ ነው ያላችሁት። እሷ ግን እየሸቀለች ገንዘቧን ነው የምታጠራቅመው። ወይ ዩቲዩብ ጀምርና ከገባህበት አይቀር በደንብ አድርጋ አስረግጠክ እየነገርካት ሂድ። አይ ደግሞ ይቅርብኝ ካልክርም እርግፍ አድርገህ ተዋት። ሀክ ብለህ ለህዝቡ ተዋት። እግዚአብሔርን ነው የምልክ። ምን ትላላችሁ? ንገሩት። አንተ እኮ ዩቲዩብ እኮ እየተጠቀምክ እኮ አይደለም።
አራት
እሷ እየሸቀለችባችሁ እኮ ነው ያለችው እኮ ሁላችሁም ላይ ያልገባችሁ ነገር እኔ አሁን እኔ ላይ አትሸቂም ብዬ ከእስራት ሽቀላ የወጣው ሰው ነኝ። አትሸቂም እኔ ላይ ብዬ እኔ ቤታ እሸቅልብሻለሁ ብዬ ዩቲዩብ ከፍቼ አርበድ ብጃታለሁ። አሁን ሰኞ ጀምራለሁ፣ አላቆምም ነው የምልክ። እግዚአብሔርን ዩቲዩብ ላይ ህይወቴ ሁሉ ይሆናል። እሷን ነው ስለጠልጥ የምውለው። ለእሷ ብቻ ዩቲዩቡን ነው የምጠቀምበት እየለጠለጥኳ ቀን ከሌሊት አፏን ከከፈተች ማለት ነው። እናንተ ግን ምንም እየተጠቀማችሁ አይደለም። እግዚአብሔር ወይ ዩቲዩብ ጀምርና አስረግጠህ ንገራት። አንተም እየሸቀልክ እሷም እየሸቀለች ዝም ብለህ ግን አንደኛ አፍህን አታበላሽ፣ ሁለተኛ ነገር ከእሷ ጋር ባትመላለስ መልካም ነው እንደ ሀሳብ ማርያምን።
Yeah, like የመጨረሻ ቀን ዛሬ። ካሁን በኋላ እኔ ምንም ነገር መልስ አልሰጣትም ነው።
በቃ ባትሰጣት እንደውም መልካም ነው። ንቀተዋት፣ ህዝቡ ይመልስላታል። አሁን ይኸውልህ ምን መሰለህ አንተ የምትመልሰው ይገባኛል። ከእንደዚህ አይነት ቦርኮ የምትፈነግር ጋር ወንድ ልጅ ነህ መመለስ አይጠበቅብም። ግን ዴዚ አማርኛ በደንብ ብትችል ኢትዮጵያ ውስጥ ያደገች የተወለደች ብትሆን መመለስ ብትችል አንተ መመለስ አይጠበቅብም ነበር። በደንብ ዴዚ አስረግጣ ትመልስላታለች። ዴዚ ለመመለስ ደግሞ የቋንቋ ችግር አለ። Is ና was ን መለየት የማትችል ሰው ተደናቁራ ትቀራለች። ስለዛ አንተ ለምን እንደምትመልስ እኔ ይገባኛል። አሁን አንዳንዶች comment ላይ ያለው ወንድ አይደለ ከሴት ጋር ትመላለስ ይላሉ። ወንድ ልጅ ለሚስቱ ካልቆመ ማን ሊቆምላት ነው? እናንተ ለዴዚ ካልቆማችሁላት እሱ boyfriend ዷ ይቆምላታል። በዛ ልክ እየተናገረቻት ገብቷችኋል አይደል? ግን ንቀተዋት፣ ማርያምን ንቀተዋት።
በቃ ስትተው ማትተው ሆና ነው እኮ እኔ ግርም የሚለኝ እዛ ያለ ሰው በቃ ዝም ብሎ
ናቃት ሀክ ብለህ ትፍት አድርግባት። ከዛ ቀን ሙሉ ስለ እናንተ ስታወራ ሰው ይገምታታል። እሷን ሰው ይገምታል። እንዴ አሁንም ስለ ዴዚ ይላል ሰው ይሰለችዋል። አሁንም ስለ ዴዚ፣ አሁንም ስለ አሞራው፣ እንዴ አንቺ ምቀኛ ምን እያለ ሰው ጭንቅላቷን ሲያዞርላት ያኔ አድባ ትቀመጣለች። አንተ ተዋት፣ ለህዝቡ ተውላት።
አይደል guys፣ ለህዝቡ ይተውላት እሷን። እኔ እንደዛ ነው። እኛ እንዴ ገብተንበታል። አሞራው እኔ የማትወጣው ውስጥ ገብታለች፣ አልተዋትም። አንድ ስለ እኔ ስተነፍስ እቀጥላለሁ። አንተ ግን ተው፣ ማርያምን እኔ ከልቤ ነው የምነግርህ። ተው ተው፣ ከዚች ቆሻሻ ጋር ይቅርብክ።
አልናገርም። በቃ ጭራሽ ግን ትጫወቻለሽ?
ብትረግምክ ይደርስብሃል። አዎ እጫወታለሁ። እነ እንትና እ
ለአራት ትጫወቻለሽ? ሁሉ ሁለት?
ማን ማን አለ? ናሆም ሊበላይ ነው እኮ። ናሆምን እኮ ነኝ እኔ በጊዜ ዛሬ ግባ አብረን እንጫወታለን ብዬው።
አስገቢውና ለአራት ሆነን እንጫወታለን። ለብቻቸውን ጨዋታ ችግር መውጣት ይችላል።
ቆይ እስኪ ቢሆን፣ ቆይ እስኪ ናሆም አይመጣም guys ንገሩኝ፣ የማይመጣ ከሆነ።